ከጓደኛ ቢሉ ጓደኛ የለ። በቃ እኔ ምን ልበላችሁ በአሁን ሰዓት ማለት ነው። ራሳችሁ ጋር ብቻ የምትሟገቱበት እና ራሳችሁ ጋር ብቻ የምትመካከሩበት ጊዜ ነው በቃ ማለት ይቻላል። እና ምን አይነት ሰው እንደምታምኑ አላውቅም። በጣም ለማመን የሚከብድ ነገር ሰምቼ መጥቻለሁ ዛሬ ማለት ነው። በጣም የሚዋደዱ ጓደኛሞች ጀማልና ዳውድ እንግዲህ አይታችኋቸዋል። ጓደኛ ሳይሆን ወንድም እና ወንድም፣ የእናት ልጅ፣ የአባት እንኳን አይመስሉም። የአባትና የእናት ልጅ ነው የሚመስሉት ማለት ነው። ከአንድ እናት ከአንድ አባት የወጡ ነው የሚመስሉት። ፍቅራቸው ደስ ሲል ሲያስቀና ማለት ነው። ግን ዛሬ የማይታመን ነገር ሰማሁ ማለት ነው። ምን ቢሆን ጥሩ ነው? ዳውድ እንግዲህ በሀዋና በጀማል መካከል ገብቶ በቃ እነሱ በመካከላቸው ገብቶ እነሱ እንዲራራቁ ያደረገው ዳውድ መሆኑ እንግዲህ መሆኑን ጀማል ራሱ ወጥቶ ከራሱ አንደበት እንግዲህ በይፋ በተመልካች ፊት ተናግሯል ማለት ነው። እውነቴን ነው የምላችሁ፣ በጣም ያሳዝናል። ምን አይነት ጓደኛ ነው እንግዲህ የሚያዘው ከእነሱ ወዳ ጓደኝነት በጣም ነው ያሳዝነው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። ነባር ቤተሰቦቼ ቪዲዮ like፣ share እያደረጋችሁ አበረታቱኝ ማለት ነው። ሲቀጥል ዛሬ ደግሞ በጀማል እና በዳውድ እንግዲህ ያልታሰበ ነገር ሰማሁኝና እሱን ነገር ላካፍላችሁ መጥቻለሁ ማለት ነው። እናንተም ደግሞ እንግዲህ ይህንን ቪዲዮ እስከ መጨረሻው በደንብ አይታችሁ ለጓደኝነት ምን ያህል ሰው በቃ ምን አይነት ጓደኛን እንደምትይዙ፣ ዛሬ እንደ ጊዜው መሄድ ነው ወይስ ከጊዜው ጋር መሄድ አለባችሁ ወይስ ምንድን ነው? ይሄንን ከራሳችሁ ጋር አስባችሁ አስተንትናችሁ እስኪ እናንተም ያላችሁን ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ እፈልጋለሁ። ሀሳብ አስተያየታችሁ ለእኔ ይጠቅመኛል ማለት ነው። እንግዲህ ጀማልና ዳውድ ወላሂ በጣም በጣም የሚዋደዱ ጓደኛሞች ናቸው። ጀማልና ባልተቤቱ ሀዋ እንግዲህ ተጣልተው ይኸው ስንት ጊዜያቸው፣ ሽማግሌ ቢሄድም አልፈልግም፣ አይኑን እንዳላየው ብቻዬን መኖርን መርጫለሁኝ፣ ካሁን በኋላ ወንድ አያስፈልገኝም ብላ ሀዋ እንግዲህ በይፋ መታ ለሁላችንም ተናግራለች ማለት ነው። እንግዲህ በ social media ላይ ወጥታችሁ መናገር ማለት ይህ ነገር ነገሩ ተካሯል ማለት ነው። ስለዚህ ለዚህ ያበቃቸው ነገር ምንድን ነው ብለን ስናስብ እሱ ሲል የነበረው የአወል ሚስት ከነ ሚስቱ ትዳሬን በጠበጡት ምናምን ሲል ነበር እና እነሱ ሳይሆኑ ግን የኔ ነው ያለው የራሱ በቃ ወንድሜ ነው፣ የእናቴ የአባቴ ልጅ ነው ማለት ያክል ተናቴ አባቴም የወጣ ያክል ነው። የማን ነው ዳውድ በጣም ወንድሜ ነው። ጓደኝነት ሳይሆን በቃ ውስጤ ነው፣ የእናቴም የአባቴ ልጅ ነው ማለት ነው ብሎ ባመነበት ጓደኛው በዳውድ ምክንያት እንግዲህ ሀዋና ጀማል ተራርቀዋል ማለት ነው። በጣም ነው የሚያሳዝነው። እንግዲህ እነሱን ፍቅር ካያችሁ ሀዋ እንኳን ወልዳ ስንት ነገር ነው የተደራረጉት ማለት ነው። ሚስቱ ሂዳ አርሳለች፣ እናቱ ሂዳ በቃ ሙክት ይዛ ሂዳ፣ ስባ ይዛ ሂዳ ምናምን በጣም ደስ የሚሉ ጓደኛሞች ናቸው ማለት ነው። እኔ አላምንም፣ ለማመን ነው የሚከብደው። እውነት ነው የምላችሁ እና አንድን ሰው ደግሞ በቃ እንደዚህ እየሆነላችሁ ይጎዳናል ብላችሁ አታስቡም አይደል? ግን እሱ ማለት ነው በቃ ደካማ ጎኑን አይቶ የጀማልን በቃ በዚህ አይነት ምንም አይጠረጥረኝም፣ እንደምንዋደድ ነው የሚያስበው፣ በቃ ልግባና ትዳሩን ልበጥብጥ ብሎ ማን ይሄ ዳውድ እንግዲህ ትዳሩን እየበጠበጠ ይገኛል ማለት ነው። ይህንን ደግሞ ጀማል ለራሱ ወጥቶ ተናግሯል። ከራሱ አንደበት ሰምተናል ማለት ነው። በተመልካች ፊት ነው እንግዲህ ይሄንን ያለው ማለት ነው ጀማል። እውነቴን ነው። ምን አይነት ጓደኛ እንደምትይዙ ጊዜው ነው እንደ እናንተ ግን ከነሱ ወዳ ጓደኛሞች እንግዲህ እኔ እንጃ ጓደኛን ለመያዝ በጣም በቃ አታምኑም። በነገራችን ላይ ብዙ ልጆች በሚያምኑት በቃ በሚኮሩበት ሰው ማለት ነው ራሳቸውን እያጡና ራሳቸውን እየጎዱ እንዲሁም ትዳራቸውን እየበጠበጡ ይገኛሉ ማለት ነው። ስለዚህ ባካችሁ በቃ ከራሳችሁ ጋር ምከሩ፣ ከራሳችሁ ጋር ተወዳደሩ፣ ከራሳችሁ ጋር ተዛዘቡ። በቃ የጓደኛ ጊዜው አብቅቶበታል። እውነቴን ነው የምላችሁ። እኔ ከነሱ ወደ ጓደኝነት አላምንም። አይታችኋል፣ ብዙዎች በምንወደው ሰው በምናምነው ሰው ተጎዳን፣ ጥቃት ደረሰብን እያሉ በሚዲያ እየመጡ እየየ እያሉ ነው። አይታችኋቸዋል። እየየ እያሉ ነው። እና ምን ለማለት ፈልጌ ነው፣ እባካችሁ ከጊዜው ጋር ሂዱ። ጊዜው በጣም አስጠሊታ ሆኗል። ከጊዜው ጋር ሂዱ። እኔ እውነቴን ነው። እኔ በጣም ነው የደነገጥኩት። ጀማል ነው ትዳሬን እየበጠበጠ ምናምን ብሎ ፎቶቸውን ለጥፎ በቃ እኔ በቃ እንደዚህ ነው ያቀረቀርኩት። እውነቴን ነው የምላችሁ፣ እንደዚህ ነው ያቀረቀርኩት ስሰማ ማለት ነው። ስለዚህ በጣም ነው የሚያሳዝነው። ዳውድ ደግሞ በጣም ታሳፍራለህ። ያንን የመሰለ ጓደኝነታችሁን ውሃ ስታስበላው አንተ ቢሆን ታሳዝናለህ። ለሱ ግን ትምህርት ይሆነዋል፣ ለሌሎችም ትምህርት ይሆናል። በነገራችን ላይ እኔ ነኝ በምትሉት በቃ የኔ ነው፣ በቃ የኔ ነው፣ ውስጤ ነው፣ መጎዳቴን አይፈልግም፣ መከፋቴን አይፈልግም፣ ሳቄን እንጂ ደስታዬን እንጂ በምትሉት ሰው እየተጎዳችሁ እንደሆነ እወቁት፣ እወቁት። እውነቴን ነው። ውስጣችሁም ጓደኛ ውስጣችሁን ብዙ አትስጡ። ጓደኛም ስትይዙ ከልክ ሁኑ፣ እንደ ጊዜው እንደ ጊዜው። ዛሬው ውስጣችሁ ብትጨምሯቸው ማለት ነው በቃ የውስጥ እቃችሁ ነው የሚበጣጥሱት። ሰማችሁ? እና በጣም ነው የሚያሳዝነው። እኔ አዝኛለሁ። እንደኔ የሰማችሁ እንደኔ ሳታዝኑ አትቀሩም መቼም። እና አላህ ብሎ ደግሞ ጀማል ከሚስቱ ጋር ሊመላለስ ይችላል። ትዝብቱ ነው እንጂ ማለት ነው። ትዝብቱ ነው። ግን ዳውድ እንደዚህ ካንተ አይጠበቅም። እኔ ደንግጫለሁ በበኩሌ። እንኳን አይደለም ለጀማል ዱብዳ ለደረሰበት እኔ ደንግጫለሁ። እናንተ እንግዲህ ከእናንተ ወዳ ጓደኛሞች እንዲህ በጣም ነው እናንተ ስራ ራሱ ሲሰሩ በቃ ሱቃቸው ምናምን ራሱ አንድ ነው፣ በቃ ራሱ ሲያመጡ ማለት ነው። እና ስለዚህ በጣም ነው በእርግጥ የሚያሳዝነው። ይሄ ከእናንተ አይጠበቅም። ዳውድም ቢሆን ወደ ራስ ተመለስ፣ ጀማልም እንደዛው በቃ ትምህርት ነው። ጀማል በነገራችን ላይ ለአንተ ትምህርት ይሆንሃል። አንድን ሰው አንተ ኸይር አስብለት፣ እሱ መጥፎ ይሰብልህ፣ አንተ ኸይር እሰብለት፣ አትጎዳም። ታላሁ ተዓላ ነው ሁሉም ጥሩ ስራውንም መጥፎ ስራውንም የሚያገኘው፣ ዋጋውን የሚያገኘው ከአላሁ ተዓላ ስለሆነ ጀማል ደግሞ በዚህ ውስጥ እንዳይጎዳ ከሚስት ጋር ላይ ያስታርቅህ። አያችሁ ግን ይሄ ለሌሎች ትምህርት ይሆናል። እንኳንም ተናገርክ። በቃ ከካሜራ ጀርባ ተወቃቅሳችሁ እንኳን ያልታረቃችሁ እንኳን በተመልካች ፊት ይሄን ተናገርክ። ምክንያቱም ለሌሎች ትምህርት ይሆናል ማለት ነው። ጓደኛ ስትይዙ እንደ ጊዜው እንደ ጊዜው፣ ደግሜ ደጋግሜ የምነግራችሁ እንደ ጊዜው እንድትሄዱ ነው። ጀማል ይሄንን መጥቶ ሚዲያ ላይ የተናገረው ማለት ነው። እና ስለዚህ ውድ ቤተሰቦች ለሁላችንም ትምህርት ይሆናል። በቃ የጓደኝነት ጥግ እንግዲህ ይህን ያክል ነው ማለት ነው። ይህን ያክል ነው። እና እንግዲህ አላሁ ተዓላ እንግዲህ ከጥሩ ሰው ያገናኛችሁ፣ ከጥሩ ጓደኛ ያገናኛችሁ፣ ኸይር ያሳስባችሁ ያሳስበን ለማለት እወዳለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።